ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ማማ አፍሪካ የተሰኘው ሳምንታዊ ፕሮግራማችን ነው። ማማ አፍሪካ በአርትስ ቲቪ ዘወትር ሰኞ ምሽት 2 ሰዓት ላይ ሁሌም ወደ ተመልካቾቻችን የሚደርስበት ሰዓት ነው። እንግዲህ በዚህ ሰዓታችን ደግሞ የተለያዩ ርዕሰ ጉዳዮችን እያነሳን ነው ቆይታ የምናደርገው። ብዙ ሀሳቦች እናነሳለን፣ እኛ እንወያያለን፣ እንግዳም እንጋብዛለን። እንግዲህ እናንተም አብራችሁን እየተሳተፋችሁ ነው ብለን እናስባለን። በውይይታችን አንድ አካል ናችሁ ብለን እናስባለን። ዛሬም አንድ ርዕሰ ጉዳይ ይዘንላችሁ መጥተናል። ገንዘብ በትዳር ውስጥ ለምን የጸብ ምንጭ ይሆናል? ታዲያ ምን ያጣላናል? ሌላማ እንዳይሉኝ እንጂ ሰው እንዴት በትዳር ውስጥ በገንዘብ ነገሮች ጭቅጭቆች ይፈጠራሉ፣ ቤተሰብ ይረበሻል፣ ልጆች ይረበሻሉ የሚለውን ነገር እናነሳለን። ብዙ ጊዜ ደግሞ በተለይ ቤት ውስጥ በሚከናወኑ ነገሮች ላይ ገንዘብ ምናልባት አንዱ አጥፊ ሊሆን ይችላል፣ አንዱ ቆጣቢ ሊሆን ይችላል። ይህ ሊያጋጭ ይችላል። ግን በቤት ውስጥ ለምንጠቀምበት ነገር፣ ለምንበላው፣ ለምንጠጣው፣ ልጆቻችንን ለምናበላቸው፣ ለምናጠጣቸው ነገር፣ ቤታችንን ለምናሟላበት፣ ቤታችንን ለምናሳምርበት ነገር፣ በተለይ ለጋራ ለምን በምንጠቀምበት ነገር ላይ ለምን እንጨቃጨቃለን? እንዴት የጸብ ምንጭ ይሆናል የሚለውን ነው በሰፊው የምናነሳው። እሙዬ ግን አንድ ሀሳብ አለኝ፣ እናንተን ዛሬ እኔ ሞግታችኋለሁ ብላናለች። እስቲ መጀመሪያ ወደ እሙዬ የመጀመሪያ ሀሳብ እንለፍ።
ያው ለመነሻ እንዲሆነን ብዬ አንድ ሀሳብ አመጣሁኝ።
የኔን ስራ ወስደሻል።
ብዙ ጊዜ ያው አንቺ ነበርሽ መነሻ ጥያቄ ብትጠይቂው፣ ዛሬ እንደምንም ብዬ ነው የተሳካልኝ። ብዙ ጊዜ በትዳር ውስጥ ግጭት የሚከሰተው ገንዘብ ሲያጥር ነው ወይም እንደዚህ የሚሉ ሀሳቦች ሲነሱ እሰማለሁ። እና እናንተ ምን ታስባላችሁ? ገንዘብ የግጭት መነሻ የሚሆነው በጣም ዝቅተኛ ገቢ ባላቸው ቤተሰቦች ውስጥ ነው ወይስ በጣም ጥሩ የሚባል ከፍተኛ ገቢ ባላቸው ቤተሰቦች ውስጥ ነው?
እኔ ልጀምር። I think እኔ ገንዘብ ከማነስም ከመብዛትም ይመጣል ብዬ አላስብም። ሰዎች ይልቁንም ሰዎች ስለ ገንዘብ ያላቸው እይታ ይመስለኛል ያንን ነገር የሚያመጣው። ለምሳሌ ገንዘብ ለእኔ ምንድን ነው? ከዛ ላንቺ ምንድን ነው? ለሰብሊ ምንድን ነው? ለነኤላ ምንድን ነው? ከዛ የሚመነጭ ይመስለኛል። አንድ ሰው ብዙ ገንዘብም ኖሮት ግን ገንዘብ እንደ power መግዣ ወይም እንደ የበላይነት፣ ምክንያቱም ለገንዘብ ብዙ አይነት አመለካከቶች ስላሉ ማለት ነው። ካየው ገንዘብ እንዲጎልበት አይፈልግም። ምክንያቱም የማንነት ጥያቄ ይሆንበታል። ገንዘብ እንደ መገልገያ አድርጎ የሚቆጥረው ሰው ደግሞ አነሰም ይብዛም በዛች መጥኖ መኖር ይችላል። ስለዚህ የማነስና የመብዛት አይመስለኝም። እኔ personally በጣም በትንሽ በትልቅም እና የተሻለ እንዲያውም communication በጣም በትንሽ ገንዘብ ውስጥ አይቼ አውቃለሁ። በጣም ብዙ ሰዎች በድህነት ፍቅር በድህነት ወይም በገንዘብ እጥረት ውስጥ ኖሮ በጣም ጥሩ የፍቅር ግንኙነት ነበረን፣ ገንዘብ ሲመጣ ቤታችን ተበከለ የሚሉ ሰዎችንም ሰምተን ስለምናውቅ
አንዳንዴ ደግሞ ለጠባችን መነሻ ገንዘብ እጥረት ነው የሚሉም አሉ።
አለ። እሱ እንዳለ ሆኖ ግን ከእይታ ይመነጫል እምልሽ የገንዘብ መብዛቱና ማነሱ ሳይሆን ለገንዘቡን እንዴት ነው የምናየው።
እኔ ደረጃ ለመውጣት ይከብደኛል። ገንዘብ በጣም ብዙ ባለበት ቤት ውስጥ ነው ወይስ ትንሽ ገንዘብ ባለበት ቤት ውስጥ ነው የሚለውን ጸብ መነሻ የሚሆነው እሱን ምናልባት ሊከብደኝ ይችላል መውጣት። ግን ገንዘብ አለመኖርም የጸብ ምንጭ ሊሆን ይችላል። አንዳንዴ በቃ የምትፈልጊውን ነገር ማድረግ ኖሮብሽ ማድረግ ሲጎልብሽ መነጫነጭ ልትጀምሪ ትችያለሽ። ትክክል ላይሆን ይችላል፣ ግን ልትነጫነጭ ሊከፋሽ ይችላል። ስለዚህ ግጭት ሊፈጠር ይችላል። ግጭቱ ዘላቂ ይሁን አይሁን ባናቀውም ማለት ነው። ብዙ ገንዘብም ያለበት ቤት ውስጥ እኮ ገንዘብ ስላለ ደስታ ይኖራል ብዬ አላስብም። ገንዘብ ሳይሆን ደስታሽን ያው ራስሽ ነሽ የምታመጪው ብዬ ስለማስብ ማለት ነው። ግን ገንዘብ አወጣጡን አለማወቅ፣ አጠቃቀሙን አለማወቅ፣ አያያዙን አለማወቅ ነው እኔ ግጭት ይፈጥራል ብዬ የማስበው። ገንዘብ በየትኛውም ትንሿም 100 ብሯም 1,000 ብሯም አንቺ የምትጠቀሚበትን መንገድ ካወቅሽ፣ ለምን መዋል እንዳለብሽ ቅድሚያ የምትሰጪውን ነገር ካወቅሽ ገንዘቡ ይበቃል። ብዙ ጊዜ ማለት ነው። ባይበቃም ይበቃል። ስለዚህ ግጭቱ ሁለቱም ጋር ሊኖር ይችላል።
ብዙ ጊዜ አሁን እንደነዚህ አይነት ሀሳቦችን ስለምሰማ ነው እኔ ወደ እናንተ ማምጣት የፈለግኩት።
በገንዘብ ምክንያት በቃ ገቢያችን እንዲህ ስለሆነ ብዙ ጊዜ ተጨቃጨቅን፣ ተጋጨ የሚሉ፣ አንዳንዴ ደግሞ ቤዛም እንዳለችው በፊት ጥሩ ነበርን፣ ግን ገንዘብ ሲመጣ ገንዘብ ስናገኝ የጭቅጭቅ መንስኤ የሆነ መስማማት አልቻልንም የሚሉም ያጋጥማሉና ምናልባት ይሄ የአመለካከት ችግር ካልሆነ በስተቀር ገንዘብ አጠቃቀም ነው ሁለቱም ጋር ችግር የሚያመጣው። ገንዘብን እንዴት እንጠቀመዋለን ነው። ባላቸው ነገር መጀመሪያ ሲነሱ ይሄ ነገር ያኖረናል ብለው ገንዘባችንን በዚህ መልኩ እንጠቀማለን ብለው የተነሱ ባለትዳሮች ከሆኑ እና በዛ መልኩ ከተጠቀሙት ግጭት ውስጥ አይከትም። አንዳንዴ ምናልባት ሲነሱ ጥሩ መነሻ ኖሯቸው በህይወት ከፍ ማለትም ዝቅ ማለትም ስላለ አታውም ሊሆን ይችላል በህይወት ውስጥና እሱም የገንዘብ ማጣቱም እንደገና ችግር አመጣ፣ መጨቃጨቅ አመጣ፣ አለመግባባት አመጣ ብለው የሚያስቡ ሰዎችም ለእነሱም እንትን ይሆናል ብዬ ስለማስብ ነው። አጠቃቀም ላይ ነው ትልቁ ችግር። ገንዘብ እንዴት እንጠቀመዋለን፣ ካለን ገቢ ጋር ወጪያችንን እንዴት እናመጣጥነዋለን።
የአጠቃቀም እውቀት ከየት ይመጣል? ለምሳሌ የሁሉም ሰው የገንዘብ አጠቃቀም አቋም የተለያየ ነው። እኔ ለምሳሌ አንድ ባልና ሚስት አንድ ላይ ሲኖሩ እሷ ልትጠቀምበት የምትፈልገው፣ እንዲያውም አንድ ምሳሌ ሳይ ነበረ። ባልየው በጣም መኪናዎች ይወዳል። ለሱ በጣም fulfilling የሆነ በጣም በቃ ውስጡን የሚሞላለት ነገር ቢሆን መኪናዎች ናቸው። Necessarily ቆንጆ ብቻ የሆነ አይነት የቆዩ ሊሆን ይችላል። ብቻ እንደዚህ አይነት ነገር ያስደስተዋል። ስለዚህ ይሄ የእሱ አጠቃቀም ነው። ልክ ነህ wrong ነህ ልትይው አትችይም እሱን። ሚስትየው ደግሞ የተለየ ነው አወጣጧ ማለት ነው። እና እሷንም wrong ነሽ ልትያት አትችይም። እንዲያውም ባለሙያዎች በተለይ በትዳር ውስጥ በሚነሳ የገንዘብ አወጣጥ አጠቃቀም ዙሪያ ላይ right እና wrong ወይም ስህተትና ልክ የሚባል ነገር የለም። እንዴት አድርገን እናምጣውና የሁሉም need ሳይጓደል እንዴት አድርገን እናመቻቸው የሚለው ላይ ነው መሰራት ያለበት የሚሉ ሰዎች አሉ። ምክንያቱም አንዱን ልትጨቁኚው አትችይም፣ የሆነ ቀን መፈንዳቱ አይቀርም። እሱ ብቻ አይደለም፣ አንድን ሰው በጣም ጠንካራ ፍላጎት ካለው በሆነ ጉዳይ ላይ ደብቆ ያደርገዋል እንጂ ሊያመልጥ አትችይም። ከዛ ካሰበው ነገር ሊቀር አይችልም። ስለዚህ ደግሞ ባለሙያዎች በዋናነት በትዳር ውስጥ በገንዘብ ዙሪያ የሚመጣ ችግር ከ transparency ችግር ነው የሚሉት ነገር አለ። ምክንያቱም transparency ወይም ደግሞ ይሄ መነጋገሩ ግልጽነቱ ለምን ይጎላል ብለሽ ስታስቢ ፍርሃት፣ እሺ አትለኝም፣ እሺ አይለኝም፣ እሷ ይሄን አይመቻትም፣ እኔ ደግሞ ያለዚህ መሆን አልችልም፣ ስለዚህ ደብቆ ማድረግ ይመጣል ማለት ነው። ስለዚህ ይሄ አጠቃቀምን ማወቅ ስንል የትኛው ነው ልክ የትኛው ነው ስህተት ከማለት ወደ ማለት እንዳንሄድ ብዬ ነው።
አይ አጠቃቀምን ማወቅ ስትል እሙዬ ይመስለኛል ቅድሚያ የሚሰጠው የትኛው ነው ይመስለኛል።
አዎ፣
አሁን ለምሳሌ በሁለት ባልና ሚስቶች መካከል እውነት ነው ማለት አንድ አይነት ልታስቢያች እኔና ባሌ እኔም ገንዘቡ ልክ የወር ገቢያችን ሲመጣ ላደርግ የምፈልገውና እሱ ሊያደርግ የሚፈልገው ነገር ሊለያይ ይችላል። ግን ደግሞ የጋራ ደግሞ ግዴታ የሚሆኑ ነገሮች አሉ። ችግሩ የሚሆነው አዎ compromise የማይደረጉ ነገሮችን ሳይሟሉ የራስን ስሜት ላስተናግድ ስትይ ነው ችግር የሚፈጠረው ብዬ ነው የማስበው።
Compromise የማታደርጓቸው
ማለት ይሄ compromise የሚደረጉ ይሄ የሚያስፈልጉ ነገሮችን መጀመሪያ ካሟላሽ በኋላ extra ው ላይ ነው አይደለ መጨቃጨቁ፣ extra ው ነው ያኛው። ምናልባት ከዚህኛው ተነስቶ እንደየቤቱ ይለያይ።
እንደዛ ብቻ እንደየቤቱ ነው።
መሰረታዊውንም ሳያሟላ የሚጨቃጨቅ አለ።
መሰረታዊ ራሱ የሚለው ለአንቺ መሰረታዊ የሆነ ለዛ ሰው መሰረታዊ ላይሆን
መቼም መብላትና መጠጣት መሰረታዊ ነው። መቼም ተይው ሌላውን ነገር
ባይበላስ የሚል ሰው ሊኖር ይችላል። አሁን አንቺ ቤት ውስጥ ልታሟይ የምትፈልጊው የምግብ ሁኔታና ምን ያደርጋል ይሄ ሁሉ፣ አዎ እኮ ምን ያደርጋል ይሄ ሁሉ ወደ ማለት ልትመጪ ትችያለሽ እዛ ውስጥ ስትገቢ።
አይነቱ
ግን ምንድነው የእይታ፣ ለገንዘብ ያለን እይታ ነው ነገሩን የሚወስነው። እኔ እንዲያውም አንዳንድ እንትኖችን ሳይ ነበር ከኢኮኖሚ አንጻር ኢኮኖሚስቶች ምንድን ነው ገንዘብ ለነሱ፣ ለብዙ ሴቶች ምን አይነት ነው፣ ለአንዳንድ ሴቶች ምን አይነት ነው፣ ለወንዶች ምንድን ነው? ከነዚህ አንጻር ስታዩ ከማህበረሰብ አንጻር ለምሳሌ የኢትዮጵያውያን ሴቶች ቤታቸው ጓዳቸው ሁሉ ላያቸው ላይ ነው ያለው። ስለዚህ ገንዘብ ማለት ለነሱ በጣም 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 የ security እንትን ነው። ቤታቸውን ማሟላት፣ ልጆቻቸውን በደንብ ትምህርት ቤት መሄዳቸውን ማረጋገጫ፣ ብዙ ነገር ከዚህ አንጻር ነው የሚታዩ። አንዳንድ ደግሞ ማህበረሰብ ጋር ስትሄጂ ወንዶች ከፋይ ይሄ ይሉኝታ ያለባቸው ጋር ስትሄጂ ለነሱ ክብር ማግኛ ነው። ገባሽ? ይሄ ሰውን ማስደሰቻቸው ነው። ከዛ ያለፈ እይታ ላይኖራቸው ይችላልና ገንዘብን እንዴት ነው የምናየው? ለምሳሌ እንደ መገልገያ፣ እንደ ፍቅር መግለጫ የሚሆን ሰው አለ እና ለወደደው ሰው ሁሉ መውደዱን የሚያረጋግጠው የሆኑ እንትኖች አሉ ልልሽ ነው። የገንዘብ language የሚባል መገልገያ አድርጎ ወይም ደግሞ ለሌላው ፍቅር መግለጫ አድርጎ የሚያስብ አለ። እንደገና ደግሞ እንደ security የሚያዩ አሉ። እንደገና አቅምና ኃይል መግዣ በቃ powerful መሆኛ የሚያደርጉት አሉ። እንደገና የ success ምልክት የሚያደርጉት አሉ። ገንዘብ ማለት success ነው። ስለዚህ ከነዚህ ሁሉ ሰዎች ጋራ deal የምታደርጊው በገንዘብ በተለያየ መልኩ ነው። ግን ምንድነው ጥሩ ነገሩ? በጣም ጥሩ ነገሩ ብዙ ጊዜ የተለያየ አቋም ያላቸው ሰዎች ናቸው የሚጋቡት። ይሄ ችግር ሊፈጥር ይችል ይሆናል ትዳር ውስጥ፣ ነገር ግን በጣም ከታወቀበት ጥቅም አለው። ለምሳሌ ሁለት አጥፊዎች ቢገናኙ ምን ይሆናሉ? ሁለት ለአንድ ነገር ብቻ የሚያውሉ ሰዎች፣ በአንድ አይነት አመለካከት ብቻ ገንዘብ የሚያዩ ሰዎች ቢጋቡ ችግር ይፈጠራል። ለተወሰነ ጊዜ በገንዘብ ጉዳይ ላይጋጩ ይችላሉ፣ ግን ተያይዘው ይጠፋሉ፣ ኪሳራ ውስጥ ይገባሉ። ስለዚህ ለገንዘብ ያለን እይታ በጣም ትኩረት የሚሰጠው ነው ብዬ ነው የማምነው።
ቤት ውስጥ ባለ አስቤዛ መጨቃጨቅ እኔ በጣም የሚገርመኝ ነው። ቤት ውስጥ ያለ አስቤዛ፣ አዎ፣ ለሚበላ ለሚጠጣ፣ ለምሳሌ ገንዘብ ተሰጥቷት ሴቷ አለቀብኝ ስትል እንዴት አለቀ?
ቤት ውስጥ ለሚበላ ለሚጠጣ
ገበያው በየቀኑ መጨመሩን እንግዲህ እሷ ናት የምታውቀውና ብዙ ጊዜ እንደነዚህ አይነት የጠብ መንስኤዎች አንዳንዴ እንትን ያልኩኝ ያው ትልቁ በየቤቱ ያለ እንደውም ትልቁ እሱ ነው።
ትልቁ ችግር እሱ ነው።
በተለይ ይሄ ተለቅ ያለው ነገር ላይ ካለው ይልቅ በዚህኛው የሚነሳው አለመግባባት ወይም ግጭት የበለጠ እለት በእለት የምናገኘው ነው። ተለቅ ላለ ነገር ወይ አስቀምጠን ወደፊት ለምናደርገው ለኢንቨስትመንት ብለን የምናስበው ነገር የምናደርገው ነገር ምናልባት ያጨቃጭቅ ይሆናል፣ ግን የዚህኛውን ያህል በየዕለቱ አያጨቃጭቅም።
ያኛው ታስቦበትም ስለሚደረግ መጀመሪያውንም ትልቅ ተደርጎም ስለሚታሰብ ማለት ነው።
ታስቦበት የረጅም ጊዜ እቅድ ነው። አዎ፣ የረጅም ጊዜ እቅድ ነው። ለምሳሌ ትንሽ ቆጥበን ኮንዶሚኒየም ቤት እንግዛ ከሆነ እሱ የረጅም ጊዜ እቅድ ነው።
ብዙ ጊዜ ውይይትም ይኖረዋል።
አይ ኮንዶሚኒየም ነው ብንገዛ የሚሻለው፣ አይ አይደለም መኪና ነው ብንገዛ የሚሻለው የሚለው ነገር ሁለቱ እንትን ብለው የሚወስኑት ነገር ነው ተነጋግረው። ይሄ ግን በየዕለቱ ቤት ውስጥ የሚያልፈው ነገር እኔ አንዳንዴ እናቶችም ያሳዝኑኛል። በዚህ ውስጥ በጣም ብዙ እናቶች ሰፈር ያደርጋሉ። ቤቱን ነው የሚያሟሉበት፣ ልጆቻቸው የተሻለ እንዲመገቡ፣ አባወራው እንደዛው የተሻለ ምግብ እንዲኖረው ሴቶች ናቸው ገበያውን የሚያውቁትና ወንዶቹ ደግሞ ምናልባት ያን ነገር ላይገዙ ይችላሉ። ስለዚህ ገንዘብ ሰጥቼሽ ነበር እኮ የት አደረግሽው የሚል ነገር ብዙ ጊዜ የግጭት የአለመግባባት መንስኤ ሆኖ ብዙ ቤቶች ላይ እናያለን።
ዕለታዊና ሴቶችም ደግሞ ለቤተሰብ በሚያደርጉት ነገር ላይ እናቶች በተለይ ሲሳቀቁ ታያለሽ። በጣም ሰቀቀን ውስጥ ነው የሚገቡት።
አንድ እውነተኛ ታሪክ ልንገራችሁ። ማለት ሁሌ ስለሚገርመኝ ነው። ሁሌ የሚሰጣት የወር አስቤዛ አለ፣ ቋሚ ነው፣ ረጅም ጊዜ ማለት ነው። ረጅም ጊዜ እሱ የወር አስቤዛ ግን ገቢውን እንግዲህ አስቡት በየቀኑ ማለት ነው። ሽንኩርት፣ ቃሪያ፣ ድንች ምናምን እንላቸው እንኳን የቤት እንግዲህ በየቀኑ ለውጥ አላቸው መቼም በየቀኑ ነው የሚያድጉት ነገር በሙሉ በየቀኑ እና ሁሌ የሚሰጣት ያንን ገንዘብ ነው።
አስቤዛ የሚባለው ነገር በሙሉ በየቀኑ ይጨምራል።
እና አንዴ ነው የሆነ ጊዜ ላይ ድንገት ከሰዎች ጋር እንትን ሲል አንድ ጓደኛው ዘይት ሲገዛ ያየዋል። ዘይት እሱ በ120 ብር ዘመን ነው የሚያውቀው። ድንገት ያኔ አሁን እንዳሁኑም 7 አልገባም 400 ምናምን ብር ሲባል በጣም ነው የደነገጥኩት አለ። በቃ ማለት ምንድን ነበር የምሰራው ማለት በጣም ደግሞ ለቃሪያና ለሽንኩርት ይሄ አንሶሽ ነው የሚላት ሁሌ ማለት ነው። እኔ በጣም የሚገርመኝም አባባል አለ። እሷ ምን እኔ እኮ ነኝ ጤፉን የምገዛው እኔ ነኝ፣ በግ በዓመት በዓል ቢመጣ የምገዛው እኔ ነኝ፣ ለልጆች ትምህርት ቤት ብከፍል እኔ ነኝ የምከፍለው። ለዚህ ለቃሪያና ለሽንኩርት ነው ይሄ የሚያንሳት። በጣም የሚገርመኝ ነገር ስለሆነ ነው ብዙ ቦታ ማለት ነው። ግን ብዙ ጊዜ understand ማናረጋቸው አትችልም ብለው ነው የሚያስቡት።
አትችልም ነው፣ ገንዘብ አጠቃቀም አትችልም ብለው ነው የሚያስቡት።
እና
አንደኛው ትዳር ውስጥ ደግሞ በጣም መጥፎ ነገር ማለት label መደራረግ ነው። አንቺ አጥፊ ነሽ፣ አንቺ ቋጣሪ ነሽ፣ አንቺ አጥፊ ነሽ፣ አንተ እንዲህ ነህ እንዲህ ነህ የሚባለው ነገር በጣም ግልጽነት ከሚያሳጣ ተብሎ እንደውም ባለሙያዎች የሚናገሩት ግልጽ እንዳትሆኝ የሚያደርጉሽ እንዲህ የተሰጠሽ ስም ነው። ምክንያቱም በቃ ልታድፋፊው ነው፣ ልታጥፋፊው ነው፣ ልትጠቀሚበትና በአግባብ ልትይዥ አይደለም ብሎሽ የምትባይ ከሆነ ራስሽን እንትን ማለት አትፈልጊም፣ ትሳቀቂያለሽ። እና እኔ ትልቁ አንዱ የማየው ነገር ምንድን ነው፣ አሁን እሙ በገል በተናገርሽው ነገር ላይ በተለይ በቤት ውስጥ ወጪ በአስቤዛ ጉዳይ ላይ ብዙ ጊዜ እንግዲህ አሁን በእኛ ሀገር በሰፊው ወንዶች ናቸው bread winners ይባላሉ አይደለ? ገንዘብ የሚያመጡትና የሚሰጡት። እንግዲህ አሁን ይህንን ነው የምናገረው፣ ሴቶች አያደርጉም እያልኩ አይደለም፣ ያደርጋሉ። ግን ስታስቢ በስፋት ይሄ ነው የተለመደው አይደለ? እና ያለው ችግር ሴቶች actually ሲያመጡ ገበያውንም ያውቁታል። ምክንያቱም እነሱ ከሚያመጡት ገንዘብ ጋር ብቻ ሳይሆን እንዴት እንደሚያወጡም ያውቃሉ፣ involved ናቸው። ብዙ ጊዜ ችግር የሚኖረው ግን ወንዶች አምጥተው የሚሰጡ ጊዜ ማምጣትና መስጠት ብቻ ላይ ነው የእነሱ ነገር የሚያልቀው። ከዛ ከገንዘባቸው ጋር የሚገናኙት ወደ ምግብ ተቀይሮ ጠረጴዛ ላይ ነው። በመሀል ያለውን process ይዘሉታል። እንዴት ሆኖ እንደሚመጣ አያውቁትም። እና I think ችግሩ የሚመስለኝ የኑሮ ውድነት የሚለውን በደፈናው በሬዲዮ ከሚሰሙት በላይ የእውነት ህይወታቸው ላይ ያለውን affect እንዴት እያደረጋቸው እንደሆነ የሚያስቡት አይመስለኝም።
ግን እንዴት አያደርግም? ሌላ አሁን ማለት ትልልቅ የሚሉት ነገርም እኮ ለምሳሌ አሁን እነዚህ ብዙ ጊዜ የሚያጨቃጭቁት የየዕለት ወጪዎች ናቸው ብለናል አይደለ? ቤት ውስጥ የምንጠቀምባቸው ነገሮች ናቸው። ግን ትልልቁ ነገርስ ላይ በየቀኑ ይጨምር የለ? ትልቅ የሚባለው ነገር ላይ እነሱም ምናልባት ሄደው የሚገዙት
እንደ አናሳ ማቆያ ነገር ነው። አሁን ይኸውልሽ ይሄ ነው ትኩረት የሚባለው ነገር።
አይ እነዚህ
ገንዘቡን ለእሷ ሲሰጣት፣ አምጥቶ ሲሰጣት አማይበት እንደምታደርጊው አድርጊው ነው የሚለው። ይቺን ቋንቋ ግን ቤት ላይና መኪና ላይ ይቺን ቋንቋ አይጠቀማትም።
ትችላለችም ትችላለችም ነው።
አብቃቂው የሚባል ነገር የለም። ለኮንትራክተር ገንዘብሽን ሰጥተሽ አብቃቃው እሱ ናት። እያንዳንዷ ነገር ምን እንደሆነች detail ታስቢያለሽ። ትልቅ ገንዘብ ነው፣ አዎ ያመጣልሽ።
Detail ኡን ሰርቶ ያመጣልሻል። አዎ፣ እዚህ ላይ የቤቱ አሁን ትልቁ ነገር ምንድን ነው?
እቤት ሲሆን ግን
አብዛኛው ነገር አይታይም። በተለይ ይሄ ጥቃቅኖቹ ነገሮች ወጪዎቹ እንደዚህ የሚታዩ አይደሉም። አሁን አንዳንዴ ምናልባት እሱ ገዝቶ ማያውቅ ከሆነ፣ የገበያውን ነገር የማያውቀው ከሆነ የማይታዩት ብዙ ነገሮች ይበዛሉ። እሱ የሚያየው ምናልባት ጠረጴዛ ላይ የሚቀርበው ምግብ ብቻ ሊሆን ይችላል። ምናልባት ልብስ እንደዚህ የሚለብሱትን ልብስ ብቻ ሊሆን ይችላል። ከሱ ባሻገር ግን ብዙ ወጪዎች አሉ። ቁጭ ተብለው በደንብ ካልተሰሩ በስተቀር አንዳንዴ እናንተ ራሳችሁ ብላችሁ አታውቁም። እጃችሁ ላይ የያዛችሁ ገንዘብ ብን ብሎ ይጠፋል። የሚጠፋበት ምክንያት ገበያው በጣም ስለተወደደ፣ እያንዳንዱ በፊት በትንንሽ ገንዘብ የምንገዛቸው ነገሮች ሁሉ ስለጨመሩ የሆነ ብር ይዘን ሄደን ፌስታል ማትሞላ ነገር ነው ይዘን ወደ ቤታችን የምንመለሰው።
ጥዬ ሁሉ ነው ብለሽ አስበሽ አታውቂም?
እኔ በጣም ብዙ ጊዜ ሌባ የሰረቀኝ ይመስለኛል።
አንዳንዴ ገንዘብ
ታክሲ ውስጥ ምናምን ሰርቀውኝ ነው ብዬ አስብ ነበረ በፊት በፊት። አሁን አሁን እንኳን እንደዛ ማሰብ ትቻለሁ።
የት እንደሚሄድ አይተሻል።
በቃ አሁን ገበያው ነው ብዬ ስለማስብ አልልም። እና ያ እንግዲህ እኔ ይዤው እንደዛ ካልኩኝ ከኔ ደግሞ ሌላ ያለው ሰው ደግሞ እንደዛ ቢያስብም አይፈረድበትም። አንዳንዴ እኛም እንደ መፍትሄ እነሱ እስኪ ይሄንን ይግዙ ብለን እንኳን አንሰጥም። እሱ እኔ
ደስ ይልሻል። እኔ ራሱ ይሄን ጥያቄ እንደው ብትጠይቂ ደስ ይለኛል።
ሴቶቹም ላይ እኔ blame አደርጋለሁ።
ሄዶ ቢገዙ አስቤዛ ደስ ይለናል።
እኔ ደስ ይለኛል ቢገዛ። ያው ሲገዛ ችግሮች እንዳሉ ሆነው ባለቤቴ ብዬ አስባለሁ። ችግር ሊኖር ይችላል ማለት አንቺ በምታስቢው ትክክል ገዝቶልሽ ላይመጣ ይችላል። አንቺ የምታስቢውን ሁሉ አሁን የማብቃቃት እኛ ልምዱ አለ። በነገራችን ላይ ልምዱን እንደ ቀላል አትዩት።
ታዲያ እንዲሄድልሽ ነው እግር መንገዱን ነው የምትፈልጊው እንጂ በቃ።
አይ ገበያውን እንዲያየው እፈልጋለሁ።
ቢያየው
ገበያውን እንዲያየው ነው የምፈልገው እኔ ገበያውን እንዲያየው።
እንዴት ነው የምትኖሩት?
አዎ ሄዶ የሚገዛውን ነገር እኔ ቢገዛ ደስ ነው የሚለኝ፣ አልጠላም።
አዎ
ስለዚህ እንደሱ ማድረግም አንዱ መፍትሄ ነው። ብዙ ጊዜ ባሎቻቸው እንዲገዙም ገበያውን እንዲያውቁትም አይፈልጉም። ቅድም ያልሽው እኮ አባወራ እንዴ ዘይት መቼ ነው እንደዚህ የገባው? አሁን ጭራሽ 700 ብር መግባቱን ሲሰማ ደግሞ እንዴ እንዴት ነው ለዘይት 700 ብር ሊሉሉ ይችላል።
አይ እኔ እውነት እኔ እንኳን እኔን ከጠየቅሽኝ እኔ ራሴ ብገዛው እመርጣለሁ።
ገብቶሻል?
ለምን ብለሽ ከጠየቅሽኝ በቃ ምን የሚያስፈልገኝን በደንብ የማውቀው ቤቴ እኔ ነኝ። ምን እንደሚያስፈልገኝ ለወር እነሱ ከገዙት
ብታሳውቂስ?
Extra ም የሚያመጡበት አጋጣሚ አለ፣ አሳንሰውም የሚያመጡበት አጋጣሚ አለ።
ይቺማ በጣም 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 የሚያስቅ እኮ ነገር ነው። ለምሳሌ ብዙ የማይፈጅ ነገር እንደ ጨው ምናምን ቆንጥረሽ የምትጨምሪው ነገር በገፍ ይመጣል፣ በብዛት የሚመጣ ለምሳሌ እንደ ምስር ምናምን ምናምን ሲሆን ደግሞ በጣም ትንሽ ይመጣና እንዴት አስቦ ነው?
እሱን
እና ደግሞ የሚያስቀኝ አስቤዛ ግዛ ተብሎ በተላከበት ማለት ነው። ልክ ሄደው ቆንጆ ነገር ሲያዩ ይሄ ነገር በቀሳስ ጥሩ አሁን በቃ ጥሩ ማድረጋቸው ነው። እና እኔ አንዴ ወልጄ ተኝቼ በቃ ሱፐር ማርኬት ሲገባ ባለቤቴ ሲያይ ገዝቶ ገዝቶ ለምን ስለው አይ ጥሩ ስለሆነ ገዛሁት። ገብቶሻል። እኔ በሆን አሁን ያንን እንዴት ነው የምገዛው ነው። እኔ በሆን ኖሮ አስቤበት ቆይ ከወር ወጪ ይተርፈኛል ወይስ አይተርፈኝም የሚለውን ሁሉ አውቀዋለሁ። እሱ አሁን ያንን አልለመደም እና እሱ ላይም blame ማድረግ አልችልም። ያለመደው ነገር ስለሆነ በቃ ሲያይ ገዛና መጣና እንዲህ ነው
እንዲያውም ብዙ ወጪ የሚያስወጣቸው የእነሱ አገዛዝ ነው። ምክንያቱም ከልምድም ከምንም አንጻር ማለት ነው። አንቺ ቤትሽ ስትሄጂ የተረፈሽን ያወቅሽውን ያለሽን ታውቂያለሽ። ስትገዢ በግምት አይደለም ትገዢ፣ ይሄም ይሁን ይሄም ይሁን አይደለም፣ ይሄ ያለኝ እስከ ይሄን ያህል ተጠቅሜበታለሁ፣ ከዛ በኋላ ይሄን ያህል ብጠቀምበት ብለሽ ትገዣለሽ። እኔ ግን የሚገርምሽ በጣም በጣም ደስ ይለኛል፣ ሄዶ እንዲገዛ ነው የምፈልገው፣ የፈለገ ይበላሽ እንጂ።
ለዚህን ያህል ይበቃኛል ብለሽ። እኔም በሱ ነው የምስማማው። ሄዶ በመግዛት ለመሰልሽ በጣም ትተጋገዣለሽ። ብዙ በሀሳብ ራሱ ይረዳሻል። እንዴ እንደዚህ ነው እንዴ ለካ ገበያው የሚያስወጣው ብሎ በማሰብ።
አብሮ ሄዳ ታዲያ አብሮ ቢሄድ አይሻልም? አብሮሽ
እኔ አብሮኝም ባይሄድ ችግር የለብኝም ቢገዛ።
አይ አብሮም ሄዶ attention ላይሰጥ ይችላል፣ ዝም እያለ ሊውል ይችላል። አንቺ ያንንም ያንንም ስታነሺ
ፌስታል ይዞ ከኋላ ከኋላ ሊከተል ይችላል።
እንደዚህ እንትን trolley እየገፋ እንትን ላይ ሳይሆን ይሄ ይኸው 700 እያልሽ ይኸው 200 እያልሽ እያሳየሽው በደንብ እንዲያውቀው ማለት።
አይ እኔ እንጃ አላውቅም። አንዳንዴ ኃላፊነትም መስጠትም ነው እኮ በቃ ለመሰለሽ የሆነ ብዙ የህይወት አጋጣሚዎች አሉ። እኔ አሁን ለምሳሌ በእኛ ስራ ተነስተን field እንሄድ ነበረ። ስለዚህ field ሲሄድ እዚህ ጋር ኃላፊነት የምሰጠው ሰው ያስፈልገኛል። ከዛም አንጻር ነው እኔ share እንድናደርግ የምፈልግ የነበረው ለዛ ነበረ። እና ብዙም እኔ የምደግፈው ሴቶች burden ኡን ከላያቸው ላይ ማውረድ መቻል አለባቸው። እንደውም እኔ ቢቻል ቢቻል የምለው አንዱን ወር ሚስትየው ከያዘች እስኪ የሚቀጥለውን ወር ደግሞ ባልየው ይዞ ያንን ብር ይዞት ይኸው እስኪ
በጣም አሪፍ ነው።
እንዴት ለውጥ እያለ
በጣም ቆንጆ ማለት እያንዳንዱ ጥቃቅን ምን እኔ አንዳንዴ እንዴ ይሄም ወጪ አለ ለምን በቃ የምንረሳቸው ወጪዎች የምትረሷቸው የሉም ቤት ውስጥ እውነት ሂሳብ ውስጥ የማይገቡ ቁጭ ብዬ ልጻፋቸው ስል ሂሳብ ውስጥ በቃ አይመጡልኝም፣
አዎ እንዲያው በየዕለቱ የምትገዢውን ነገር እንዴት ልታስታውሹ ትችያለሽ? አሁን ለምሳሌ በየቀኑ ዝም ብለሽ ለልጆች የምትገዢው ነገር ይኖርሻል አይደለ? ለቁርስ ለምናምን ልታስቢያቸው አትችይም።
ሊመጣልሽ አይችልም።
የየዕለት ወጪዎች ናቸው፣ ግን ብዙ ናቸው።
እሱ ትዝ የሚልሽ ልገዡ ስትይ ነው እሱ ትዝ የሚልሽ።
አዎ ትዝ የሚልሽ
ስለዚህ እነዚህን ሁሉ በጣም ጥቃቅን የሚባሉትን ሁሉ detail ኦቹን በደንብ እንዲያያቸው ሰጥቶ መገላገል ነው። እስኪ አንድ ወር ይኸው የቤቱ አስቤዛ አንተ ጋ ነው እና ያው እንግዲህ ያለነው በአንተ ላይ ነው ብሎ ማየት አንድ ወሩን ለሱ መስጠት ነው። በእውነት ለመሰለሽ በጣም ብዙ ለምሳሌ እኔ አንድ ጊዜ ምን አየው መሰለሽ በጣም የገረመኝ ነገር አብሬ የምሰራበት ቦታ ላይ አንዲት ሴት እቁብ ትጥላለች እና እቁብ ጥላ ቤቷ ውስጥ እንትን የገዛችው oven ማብሰያ ገዛች እና ከዛ በኋላ እሱን ገዝታ ዋጋውን ቀንሳ በሩብ ዋጋ ነው የነገረችው ለባሏ።
ፈርታው ነው።
ፈርታው እቁብ ተደብቃ ጥላ ከዛ በኋላ ደግሞ ያንን ገዝታ እንግዲህ በዛ oven ብቻዋን አትጠቀምበትም ቤት ውስጥ እንግዲህ ማለት ህይወቷን ሊያቀልላት ይችላል፣ ለልጆቿ የተሻለ ነገር ለመስራት ሊያግዛት ይችላል።
እሷ ገበያውን አልፈጠረችውም መሰለኝ።
ምንድን ነው መሰለሽ ችግሩ ታጠፊያለሽ ትባላለች።
እሷም እኮ ቢቀንስላት በ half ደስ ይላታል። አዎ
ገብቶሻል? አሁን አንቺ ቅድም ያልሽው ነገር ነው። ታባክኛለሽ መባል አለ። አሁን ይሄ ምን ይሰራልሻል ማለት በዚህ የምታበሲውን በሌላ ታበሲው ነው የሚለኝ አለች። አሁን በቃ እሱ ይሄንን እንዴትም አድርጌ ላስረዳው አልችልም። ይሄን ያህል ገንዘብ ነው ያወጣሁበት ካልኩት ልንጋጭ ነው። ስለዚህ እንደዛ ከምለው ቀንሼ ነው የምነግረው።
ቅድም ቤዚ ያለችው ነገር ማለት እኮ ነው። እኛ ልናውልበት አንድ ሰው ሊያውልበት የሚፈልገው ነገር እና ገንዘብ ሌላው ሰው ሊያውልበት የሚፈልገው ነገር ይለያያል። ምናልባት አሁን ለሱ እነ oven እነ ሶፋ መቀየር፣ መጋረጃ መቀየር በጣም ከብክነት ገንዘብን ከማባከን አንጻር ሊያዩ ይችላል። ግን ትልልቅ ቤት መስራት ወይም ደግሞ ገንዘቡን ቁጭ አድርጎ ማየትም ነው። አንዳንድ ሰው by the way እንደዛም አይነት ሰው አለ።
ሳይበሉ ግን ይቻላል፣ ቁጭ አድርጎ ማየት ይቻላል።
ለዛ የሚበቃ ካለ ጥሩ እኮ ነው። ሳይበላ ቁጭ ተብሎ የሚታይም ካለ ጥሩ ነው።
ሳይበላ ሳይሆን ቢያንስ ይሄ በቃ no የ10,000 ብር oven ከምትገዢ በ600 ብር ስቶቭ አብስዪ ሌላውን አስቀምጪ።
አስፈላጊ ነገሮች
ይሄ አንዳንድ ሰው ገንዘቡን ማውጣት የማይፈልግ ሰው አለ። ለምን ስትዩ ማይገባ እኔ ይገርመኛል። አንዳንዴ ገንዘብን ቁጭ አድርጎ ዝም ብሎ ማየት የሚወድም ሰው አለ። አንዳንድ ሰው ለምንም ሲያደርገው ላታይ ትችያለሽ። ድንገት የሆነ በድንገተኛ ነገር የሆነ ወይ ህይወቱ ሲያልፍ የሆነ ያክል ገንዘብ ይዞ የምታገኙ ሰው
ሳይጠቀምበት ግን ገንዘብ የሚያስቀምጥ ሰው አለ። አዎ
ምናልባት ልክ ቅድም ቤዛ እንዳለችው ይሄ oven የተገዛው እንደ ማባከን ነው የሚቆጥረው። እሱ ምንድን ነው ገንዘቡን ሜዳ ላይ ጣልሽው ነው። 1 ብርም ብትገዛው ሜዳ ላይ እንደጣለችው ሊቆጥረው ይችላል እኮ። 10 ብርም 1 ብርም ብትገዛው ችግር እሱ ገንዘቡ ልክም ላይ ላይሆን ይችላል። ዋናው ግን እሱ ገንዘቡ መዋል የሚፈልገው ለትልቅ ነገር ብሎ ላስቀመጠው እሱ ለሚፈልገው ማለት ነው።
እንዲህ አታረጊበትም ከምታረጊ እና አንዳንድ ጊዜ ቦታው ላይ የሚሰራ ሰው ነው የነገሩን አስፈላጊነት የሚያውቀው።
አዎ።
እና dismissal መሆን፣ በቃ እሷ የሚያስፈልጋትን የምትጠይቀውን ነገር ምን ያደርጋል ይሄ እንትን አይደረግበትም፣ እሷ ነች ከነገሩ ጋር ግንኙነት ያላት ወይም እሱ ከሆነ እሱ። ከገንዘብ ጋር ተያይዘው በትዳር ውስጥ የሚነሱ እንደ ችግር ተብሎ የምናነሳቸው ነገሮች የእነሱ መንስኤዎች ምንድን ናቸው የሚለውን እኔ በገንዘብ ጉዳይ ላይ ግልጽነት አለመኖር ቅድም ብለናል። ትልቁና ዋነኛው ነገር ሰዎች ያለውን የገንዘብ ምንጭ ምን ያህል እንደሆነ፣ ከየት እንደመጣ፣ የሚደረገው ግዢ፣ ያሉበትን ያላቸውን አካውንቶች በእውነተኝነትና በግልጽነት ማስቀመጥ አይፈልጉም። ሁሉን ነገር ጠረጴዛ ላይ ማስቀመጥ ይጠይቃል ትዳር። ያችን ነገር ማድረግ አይፈልጉም። እሱኛው ትልቁ ችግር ነው።
ማንም አይፈልገው ይሄን የሚያደርገው የሚያወጣው ሰው
አዎ፣ በተለይ ገንዘቡን ይዞ የሚመጣው ሰው ሊሆን ይችላል።
ወንድ ልጅ ደሞዙን ሲጠየቅ አይወድም ሲባል ከልጅነት ጀምሮ ሰማለ።
የሚሰሩትም አሁን ለምሳሌ አንድ ነገር ብለሻል፣ ገንዘቡ የሚደረገው የሚወጣበትን ግዢ አሁን oven ገዝታ በግማሽ እንደደበቀችው ማለት ነው። እሷ ፍራቻ ኖሯት ነው። ግን ይሄ ነገ ችግር ሊያመጣ ይችላል። Receipt ቢገኝ፣ የሆነ ነገር ቢሆን፣ እሱ የሚያጣራበት ሁኔታ ቢኖር፣ ከዛ በዛን ሰዓት አለመተማመንና በጣም እንዲያውም አንድ የትዳር አማካሪ ሲል ምን ሰማሁ መሰላችሁ?
አለመተማመንና አለመግባባት ይፈጥራል።
የትዳር አጋር ከሚፈተሽበት ትልቁ ነገር መታመን ነው አይደል? መተማመን ነው አይደል? በገንዘብ መተማመን፣ በገንዘብ ላይ የጠረጠርሽውን ሰው በሌላም ነገር ላይ በቀላሉ ነው የምጠረጥሪው። ሰው እንደ ቀላል ያየዋል። ከሌላ ከውጭ ከውስልትና ከሌላ የፍቅር ግንኙነት ጋር ከትዳር ውጭ ከዛ ጋር ብቻ ያገናኘዋል አይደለም። Financial በሆነ ጉዳይ ላይ አለመተማመን ትልቅ ችግር የሚፈጥር ነገር ነው እና ይህን ግልጽነት አለመኖር፣ እንዲህ ካልኩኝ እኮ ይህንንም ከነገርኳት ለዚህ ይዋል ትለኛለች። ብዙ ጊዜ ሰምታችሁ አታውቁም? ይሄኛውም ገቢ እንዳለ ከነገርኳት ለሌላ አምጪ ትለኛለች።
አይናገሩም። ወንዶቹ ብዙ ይኖራቸውና መናገሩን ይፈሩታል። ለምን ከነገርኳት እንደዚህ እንግዛ ትለኛለች፣ ይሄን እናርግ ትለኛለች ሲሉ የመፍራትና የመቆጠብ ነገር
አምጣ ነው። አዎ። እና ያሉትን አካውንቶች ራሱ ሁለቱም side ላይ ነው ይሄ የሚታየው። አንደኛ እሷ ለማታምነው ከሆነ፣ ለቤቴ provide ያደርጋል፣ የምጠይቀውን ያደርጋል ብላ ማታምነው ከሆነ ከሚሰጣትም ላይ ሊሆን ይችላል ወይ ከራሷም ላይ ሊሆን ይችላል። ቆጥባ ትይዛለች። ለክፋት ላይሆን ይችላል። በችግር ጊዜ ልትጠቀምበት ሊሆን ይችላል። ሁሌ ከመጨቃጨቅ ብላ ሊሆን ይችላል። ግን still ያ ያለመተማመን ችግር ሊያመጣ ይችላል። በየጊዜው ስላሉ ገንዘብን የተመለከቱ ችግሮች አለመነጋገር፣ መፍትሄውን በጋራ አለመፍታት፣ ይኸው ከመነጋገር ከግልጽነት ጋር ተያይዞ የሚነሳ ችግር።
በጣም በጣም የግልጽነት ችግር በጣም አለመተማመን ይፈጥራል። ገንዘብ ደብቆ ሲገኝ ምን አስቦ ነው የደበቀው የሚለው ነገር በጣም ትዳር መካከል ቀላል ግጭት አይደለም የሚያስነሳው።
ከዛ ለእንትን አስቤልሽ ነው ምናምን አይሰራም።
አዎ፣ እንደውም ብዙ ጊዜ አዎ ሴት እንኳን ብትደብቅም ለቤቷ ነው የሚባል ብዙ ጊዜ የሚባል አባባል አለ። የሴት መደበቅ ግን ሁሌ እውነት ላይሆንና ላይሰራ ይችላል። በአጠቃላይ መደበቁ ለምን ያስፈልጋል ነው መነጋገር፣ እዛ ጋር መነጋገር እየተቻለ ያለውን ወጪ ማሳመን እየተቻለ፣ ከዛ ደግሞ ቀደም ሲል እንዳልኩት በየተራም አብሮ በጋራ መካፈልም እየተቻለ ሁሉንም burden መደባበቁ የበለጠ ሌላ ነገር ውስጥ ነው ባለትዳሮችን የሚከታቸው። ሌላኛው ደግሞ የምርጫ ልዩነትም አለ። ገንዘቡ አለ፣ ግን ምን እናርግበት የሚለው ላይ አዎ ምን እናርገው፣ እሷ መግዛት እንዲገዛ የምትፈልገው ሌላ ነገር ይሆናል፣ እሱ እንዲገዛ የሚፈልገው ሌላ ነገር ይሆናል።
የ priority በጀት። አዎ፣
በዚህ መካከል የሚኖረው እንትን ግጭት ይፈጥራል።
በጣም ትክክል ነው። እኛ አሁን ስለ በጀት ብዙ ጊዜ ከቁጥር ጋር ወይም ከገንዘብ ጋር እናያይዘዋለን። በጀት ማለት ገንዘብ ማለት ወይም number ማለት አይደለም። ይሄን ያህል እናስቀምጥለት ማለት አይደለም። Priority ማለት ነው። ቅድሚያ ለየቱ ይሰጥ ብለሽ ነው የምትበጅችው። ይሄ ገንዘቡ እየመጣ እያወጣሽ እያለም አይደለም፣ ቅድሚያ ነው የምታስቢው። ያ ከግጭት ይሄንን በጀት ቅድሚያ ለየት እንስጥ፣ የትኛውን እናድርግ የሚለውን ለማስተካከል መተማመኑ፣ አሁን እኔ አሁን በባሌ ውሳኔ የምተማመን ከሆነ፣ ከዚህ በፊት ብዙ ውሳኔዎች ተሳክተውለት ጥሩ ጥሩ ውሳኔዎችን ወስኖ እማቅ የለመድኩ ከሆነ፣ ነገም fail እንደማያደርግ ካመንኩኝ ነፃነት ይኖረኛል በተወሰነ መልኩ እምነት ካለኝ ማለት ነው። የሆነ ቀን ደብቆ ገንዘብ፣ የሆነ ቀን ሳይነግረኝ የሆነ ነገር አድርጎ፣ ከዛ ደግሞ በውሳኔው በገንዘብ ውሳኔው ከሆነ ኪሳራ አስከትሎ ሳያስብበት አድርጎ፣ እንደዚህ አይነት ነገሮች እምነትን የሚሸርፉ ነገሮች ናቸው። እና ቀድሞ ከመነጋገርም እንደገና ደግሞ ባለን experience የሚገነባ ነገር ነው አንድ ላይ
የሚገነባ። አዎ። እዚህ ላይ እኔ አንድ ነገር ማለት እፈልጋለሁ። አንደኛ ነገር ባልና ሚስት ከመጋባታቸው በፊት ምን ይፈልጋል፣ ምን ትፈልጋለችን ቢያውቁት ቅድሚያ የሚሰጡት ነገር ላይ መግባባትን ይፈጥርላቸዋል። ወደፊት ገንዘብ ስናገኝ ምን እናደርጋለን፣ ሁሉን ነገር ማወቅ መወሰን መቻል ነው። ልጅ ከመውለድ ጀምሮ ገንዘብ የሚፈልግ ነገር ስለሆነ ቤት ይኖረናል፣ መኪና ይኖረናል፣ እንዲህ አይነት ኑሮ እንኖራለን፣ እዚህ ቦታ እንኖራለን። የሚኖሩበት ቦታ ሁሉ ቀድመው የሆነ የሚያውቁት ነገር ሊኖር ይገባል። ሁሉን ነገር ወስነሽ የምትጨርሽው አይደለም፣ ግን እየተነጋገርሽ በየደረጃው እንደ አዲስ እየወሰንሽ ውሳኔሽን እያሻሻልሽው የምትሄጂው ነገር ሊሆን ይችላል። እሱ ላይ መነጋገር መቻል አንዱ ነገር ነው። ሌላው ደግሞ በገንዘባቸው ላይ ቁጭ ብሎ መነጋገሩ፣ አሁን ዛሬ ይሄ ትናንት ሳይጋቡ በፊት ያለ መነሻ ነው። ዛሬ ከተጋቡ በኋላ ደግሞ ላለው ነገር፣ አዎ፣ ከተጋቡ በኋላ ደግሞ በጋራ ቁጭ ብሎ መነጋገርና መወሰን ብዙ ጥቅሞች አሉት።
እንጂ ከገባ በኋላ
በተለይ ለነገ ብለው የሚያደርጉት ነገር ከሆነ ሊሳካም ላይሳካም ይችላል። ሲሳካም በጋራ ነው የሚወስዱት፣ ሳይሳካም በጋራ ነው የሚወስዱት። ለምሳሌ fail ቢያደርግ የሞከሩት ነገር፣ ቢዝነስ እንስራ ብለው ቢሆን የወሰኑት፣ ያ የሚሰሩት ቢዝነስ ባይሳካ፣ የጀመሩት ስራ fail ቢያደርግ በጋራ ነው የሚወስዱት።
ገንዘቡን ይከስሩታል። ጥሩ ሀሳብ አነሳሽልኝ።
አዎ፣
ገንዘቡን ተነጋግረው ካደረጉት፣ በመግባባት ካደረጉት፣ fail ሲያደርጉ ሳይሳካ ሲቀር ተነጋግረው ስላደረጉት ኪሳራውንም በጋራ ነው የሚቀ
በጋራ ነው የሚወስዱት። አንዳንድ ጊዜ አይተሽ ከሆነ አንዱ ብቻ ይወስንና እንዲህ ብገዛስ፣ መኪና ገዝቼ እንዲህ ብሰራበት የሆነ ነገር ይልና የሆነ ነገር ቢፈጠር፣ አዎ፣ አፍስሶ እዚህ ጋር ሚስትየው ሳትስማማ ወይም ደግሞ ሚስትም ከሆነች ባሏ ሳይስማማ ለጋራ ለብቻ ተደብቀው አድርገውት በኋላ ግን ኪሳራው ለጋራ ሲመጣ ያኛው ወገን መቀበል ይከብደዋል።
የቤተሰቡን ጥሪት እንዳለ አፍስሶ ሲያበቃ at least መነጋገሩ የምትከስቢው በገንዘብ ብቻ እንደሆነ፣ ነገ በሚተካ እንደሆነ ይሆናል።
ቤትሽን አታፈርሽም።
ቤትሽን አታፈርሽም፣ ፍቅርሽን አታፈርሽም።
የጭቅጭቅና የጸብ መንስኤ አይሆንም።
እዚህ ጋር የምታተርፊው ነገር አለ። ትዳርሽን ታተርፊያለሽ። ከዛ በኋላ ለነገ አንድ ላይ እንደገና ውሳኔያችንን አስተካክለን እንደገና እንሰራዋለን ትያለሽ።
Blame ም ከመደራረግ ይድናሉ። አንተ ነህ እኮ እንደዚህ ያደረግከው፣ እኔማ እንዲህ ብዬህ ነበረ፣ እኔ ባልኩ መንገድ ብትሄድ ኖሮ ከመባባል ትድኛለች። ደግሞ በተለይ መወቃቀስ ደግሞ የባሰ አንዱ ወደ ግጭት፣ አንደኛው የተሸናፊነት ስሜት ይሰማዋል፣ አንደኛው የአሸናፊነት ስሜት ይሰማዋል። በተወቃቀሱ ቁጥር ያኔ የባሰ ክፍተቱ እየባሰ ይሄዳል።
እምነት ይጠፋል።
እኔ ሙዬም ስታወራ አንድ የተሰማኝ ነገር ምን አለ፣ እንዴት መጀመሪያ ትዳሩ፣ እኔ ብዙ ጊዜ ወደ ትዳር ሲገባ ብዙ ጊዜ በ financial መንገዳችን ምን አይነት መምሰል አለበት ብለን እናወራለን ወይ? በቃ እንዴት ምን መሆን አለበት ማለት የሚያራርቅ ወይ ለገንዘብ ብላ ለገንዘብ ብዬ ነው፣ ለገንዘብ ብላ ነው እንደ የቀረበችኝ ብለን ይለኛል ብለን እናስባለን።
አናወራም። የሚያራርቅ ነገር ነው የሚመስለን። የምንፈራው ሀሳብ ነው የሚመስለን። ልክ እንትን እንደሌለው ማለት ቦታ እንደሌለው ነገር
እኛ ምን ማድረግ መንቆጥራለን? በቃ ገንዘቡ ኧረ አንተን ላግኝ እንጂ ወይ አንቺን ላግኝ እንጂ ገንዘብ ለኔ አይነት ስሜት ውስጣችን እኮ ጥያቄው አለ።
ዋናው እኔና አንቺ እንኑር እንጂ ገንዘብ በኋላ ይመጣል። ገንዘብ መምጣቱ አይደለም እኮ የሚያጣለው፣ መምጣት አለ መምጣቱ ሳይሆን ገንዘቡን እንዴት እንይዛለን፣ እንዴት እንጠቀማለን ነው።
ምንድን ነው ጥያቄው ውስጣችን እስካለ ድረስ የነገም assignment የነገም ሀሳባችን ነው ማለት ነው። ስለዚህ ሰዎች ወደ ትዳር ከመግባታቸው በፊት አንዱ ከምንነጋገራቸው አንዱ ብዙ አሉ።
ዛሬ ያላዳበርሽው ንግግር ከየት ታመጫለሽ?
ይሄ ብቻ ይሄ ዋናው ላይሆን ይችላል እኮ ግን ዋናም ነው፣ በእርግጥ ዋና ነው።
ዋና ነው፣ ዋና ነው።
ግን አንዱ ሆኖ እንዴት አይነት የገንዘብ አጠቃቀም ይኑረን፣ ገቢ ምን ያህል ነው፣ ገቢ ይሄን ያክል ነው፣ ተጨማሪ ምን ይኖረናል ወደፊት፣ ይሄ ሲበቃናል ወይ፣ ያንተና የኔ ሲደመር ይሄን ያክል ነው፣ ይሄኛውን 50% ይሄ ለቤት ኪራይ ለቤት እንደዚህ ሊሆን ይችላል፣ እንደዚህ እንደዚህ ሊሆን ይችላል።
ተጨማሪ ምን ልናደርግ እንችላለን? ምን አይነት ሀሳብ ነው ያለን? አዎ
እንዴት ይሄ ይበቃናል ወይ? እንደማይበቃም እኮ አንዳንዴ ዝም ብለሽ ውስጥሽ እያወቀው በጭፍን ትገቢያለሽ። እንደማይበቃም እያወቅሽው መጀመሪያ በእርግጥ ሁሉም ገንዘብ ይበቃል እንደያኗኗርሽ ነው። ግን ፍላጎትሽ ሌላ ሆኖ ገንዘቡ እንደማይበቃ እያወቅሽው ስትገቢ ነው ብዙ ጊዜ ግጭቱ የሚፈጠረው። ስለዚህ አንዱ
በጣም ትክክል ነሽ። ገንዘብ ሁልጊዜ አይበቃንም የሚባለው ነገር በትዳር ላይ እንዲያውም ባለሙያዎች ምንድን ነው የሚሉት፣ ከ means ሽ ወይም ገንዘብ ከምታገኝበት means በላይ የምትኖሪ ከሆነ ነው የማይበቃው። ከ means ሽ በታች መኖር ነው ያለብሽ።
በላይ ስለዚህ አንደኛ ይሄ ነው መሆን ያለበት። ከዛ ይሄ ከታወቀ በኋላ ተገባ ወደ ትዳርም ከተጋባ በኋላ የአንድ ጊዜ አይደለም፣ የአንድ ጊዜ በጀት ፕላን የምናወጣው ወር ወር ገቢያችን ይለያያል። ሁላችን የምናገኘው አይደለ? እኩልም ወይ በ6 ወር ሊለያይ ይችላል። ሁሌም በየወሩ እኔ ባልና ሚስት ቢያደርጉት ብዬ የማስበው ሁሌም በየወሩ ሁለታቸውም ያላቸውን ገቢ ግልጽ ማድረግ፣ ከዛ ገንዘቡን ቁጭ ማድረግ፣ የገንዘቡን መጠን ማለት ነው። ጠረጴዛ ላይ አይደለም ቁጭ ማድረግ ስል የገንዘቡን መጠን ቁጭ ማድረግ፣ አሁን ያለን ይሄ ነው ብሎ ልካቸውን ማወቅ፣ ያላቸውን ልክ በቃ ከዛ ውጭ እንደማይኖራቸው በተለይ የሚያውቁ ሰዎች፣ የሆነ የሚሄድ የሚመጣ ገንዘብ ሊኖር ይችላል። ግን ከነዚህ ውስጥ በአንተ ገቢ ይሄን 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 እናድርግ፣ በእኔ ገቢ ይሄን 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 እናድርግ። ብዙ ጊዜ ደግሞ ያለመድነው ነገር አለ። ይሄ saving ባህላችን በጣም ደካማ ነው ብለን እናስባለን። ይሄ ግዴታ መጠባበቂያ ገንዘባችን ነው። ግን አሁን እነዚህ የመደብናቸው ነገሮች ግን የኑሮ ብለን ለቤት አስቤዛ ብለን የመደብናቸው ነገሮች ግን ገባ ወጣ ስለሚሉ ይሄን መጠባበቂያ ይኖረን በፕላን ማለት በቃ ልክ የሆነ ስራ ስንሰራ ድርጅታችን ውስጥ ፕላን አውጥተን አይደለም የምንሰራው፣ የሆነ ነገር ስንሰራ ይሄም እኮ ትልቅ ተቋም ነው አይደል? ትዳር institution ነው። ስለዚህ በፕላን መጀመሪያ ቁጭ ብሎ በየወሩ የመጀመሪያ ወር ላይ አሁን እኔን ብትጠይቂ ሁሌም በየወሩ የመጀመሪያው እንትኔ በዚህ ወር ግን ይሄ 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 ነገር ከባድ ወጪ አለብን፣ ስለዚህ እነዚህ እነዚህ ነገሮች መቅረት አለባቸው ብዬ ራሴን እንትን እላለሁ። በዚህ ወር ትንሽ relax ለምና ወይ ትምህርት ቤት ስለሌለብን ይሄንን ነገር ብናረግስ ብለን እንነጋገራለን። ስለዚህ ይሄ ነገር ሁሌም በቤት ውስጥ ቢኖር አንደኛ የምናረገውን ነገር ስለምናውቀው ግጭቱ ይቀንሳል። ሁለተኛ ይሄም ወጪ አለብኝ እያለ ሁለቱም ሰው እንዲያስብ እንዳይረሳው። አንዳንዴ እኮ የለም ብሎ እኮ ኪስ ውስጥ ያለውን ገንዘብ ውይ ይሄን ረስቸው ይልሻል እኮ ከሁለቱም ወገን።
ቀድመን እንትን አናረገውም፣ list አናረገውም ያለብንን ወጪ። ይሄ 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 ያለብኝ ስትይ ገቢ ይሄን ያህል ነው፣ ወጪ ይሄን ያህል ነው፣ የሚተርፈኝ ይሄን ያህል ነው። በደንብ አውቀሽ ነው የምትንቀሳቀሹ። እኛ ግን እንደዛ ማድረግ ብዙ ጊዜ አልለመድንም። ምንድን ነው የምናረገው? እንቀበላለን፣ ከዛ በኋላ እናወጣለን፣ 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 እናወጣለን። አንዳንዴ unplanned ም ሊሆን ይችላል ይሄ ነገር። ከዛ መሀል ላይ ገንዘብ ያልቃል። ከዛ አለቀብኝ። ከዛ በኋላ ሁለቱ መካከል ግጭት ይፈጠራል። እኔማ ገንዘቤን ሰጠሁ እኮ ያለኝን ሊል ይችላል።
ያለኝን
ብዙ ቤተሰብ ላይ የምናየው እንትን አንዱ ይሄ ነው።
ሌላ አንድ ጥያቄ ልጠይቃችሁ። በትዳር ውስጥ አንደኛው ችግር ብለው የሚያነሱት ግን የእናንተንም ሀሳብ ይፈልጋል። ገንዘቡ የሚያመጣው ሰው የሙሉ ባለቤትነት ስሜት ይሰማዋል።
ለአምጪ ይከፈላል።
ለአምጪው እንዲከፈል ያስገድዳል።
ስለዚህ እሱ አምጪ ስለሆነ ቤት ውስጥ እንደፈለገ የመወሰን መብት የእሱ ነው የሚሆነው።
አይ ግን ብዙ ጊዜ በአፍ ይሄ የኔ ገንዘብ ነው ገንዘቤ ምናምን ባይሉ እንኳን በተግባር ያሳዩታል። ሰጥቼሽ የለ no እሱን አይቻ እሱን አታደርጊም ካለሽ እኮ ገንዘቡ ከመምጣትም በላይ ማዘዝም አለ፣ ወሳኝም ቁጥጥርም አለ ማለት ነው።
ወሳኝም እኔ ነኝ ብያለሁ ብያለሁ ይላል።
ኃላፊነት ኖሮት አዎ ብያለሁ ብያለሁ ይላል። አስተዳዳሪነትም ጭምር አለበት ውስጡ ማለት ነው። እና በትዳር ውስጥ
ግን ብዙ ጊዜ ይሄ ስሜት ብዙ ጊዜ ይታያል። በተለይ የማይመጣጠን ገቢ ያላቸው ጋና ወይም ደግሞ ሙሉ ለሙሉ እሱ የሚያመጣ ሲሆን አንዳንዴ የማይመጣጠንም ጋር ይሄ ይታያል።
አዎ
የሚስትየው አነስ ብሎ የእሱ ወይም ደግሞ የባልየው አነስ ብሎ የሚስትየውን በዛ ብሎ ሊሆን ይችላል። በዛ ሁኔታ ሲታይ የበለጠ የሚያመጣው ሰው ወይም ሙሉ ለሙሉ የቤት ወጪ የሚሸፍነው ሰው እኔ ነኝ የምወስነው የኑሯችንን ሊል ይችላል። ይሄ ትልቁ አለመግባባት የሚፈጥር ነገር ነው የሚሆነው።
እና እሷ ምንድን ነው ገንዘብ ተሰጥቷት ያንን አስፈጻሚ ነው እንጂ የምትሆነው እዛ ቤት ውስጥ። አንድ የትዳር አማካሪ እንዲሁ ሲናገር ምን ሰማሁት፣ በፊት በጣም ችግር ነበረባቸው በትዳር። እሷ እንትን ነች በደንብ ትይዛለች፣ እሱ ደግሞ አባካኝ ነው ማለት አባካኝ አውጪ ነው። እና ምን ይላል አሁን ላይ ሲናገር፣ ከብዙ ዓመት በኋላ ተለማምደን እኔም የእሷን ባህሪ ትንሽ ባልወስደውም እረዳታለሁ። ስለዚህ እኔ የምፈልገውን ለማድረግ ለማባከን ስፈልግ በቂ ገንዘብ ማምጣቴን እርግጠኛ ሆናለሁ። እሷ save ማድረግ ላይ ጎበዝ ነች። Save የሚደረግ ካለ እንደፈለግክ ትለኛለች። ስለዚህ መግባባት ድረስ ደርሰዋል። ግን ምን ብዬ ቃል ገባሁ ለራሴ ያለኝ በጣም ያስደሰተኝ ንግግሩ፣ እስከ መጨረሻው ድረስ ምንድነው fail ላላደርጋት ቃል ገባው ለራሴ። በገንዘብ ጉዳይ በምንም ታምር የእሷን የባለቤትነት ስሜት ላልነጥቃት፣ እሷ ቁጭ ብላ ስለምታስተዳድር የእሱ ጉዳይ አስፈጻሚ ወይም የእሱን ነገር የምታስኬድ ሳትሆን ሙሉ ባለቤትነቷን ላልነጥቃት። ስለዚህ አመጣለሁኝ፣ የማመጣው የእኔ የስራ ድርሻ ውጭ ስለሆነ ነው። የቤቱን የማስተዳደር ደግሞ የስራ ኃላፊነት የእሷ ስለሆነ እንዲያውም ልክፈልሽ ሁሉ ብያት ነበር። ቤት no ብላኝ ነዋል፣ ልክፈልሽ ሁሉ እስከ ማለት ደርሻለሁ። ምክንያቱም ሙሉ መብት እንዲሰማት ስለፈለግኩኝ አለ። እና ይሄ ትልቁ ችግር ይመስለኛል። ለምሳሌ ገንዘብ የሚያመጣው ሰው ከሚያደርጋቸው ነገሮች ሁሉ በስተጀርባ፣ በተለይ ግጭት ሲኖር ስታይ ከሚያደርጓቸው ነገሮች ሁሉ በስተጀርባ የብቸኛ ባለቤትነት ስሜት ይኖራቸዋል። እና አንቺማ ምን አለብሽ ቁጭ ብለሽ እንደዚህ አይነት ነገር እኔ የሰጠሁሽን የታረክሽው የትም ታርገው፣ አንዳንድ ጊዜ እንደ ማን አርግ ያለሽ ደግሞ አለ። እሷ ሁኔታውን እያየች ስታመቻ፣ አሁን አንቺ ምን አልሽ ቅድም፣ አሁን የትምህርት ቤት ስለሌለብን እንደዚህ የማረጉ ነፃነት አለሽ። ብዙ ቦታ ግን ማን አርጊ ብሎሽ አደረግሽ፣ ይሄ ከየት መጣ፣ ይሄ ዕቃ ለምን ተገዛ የሚል ለእያንዳንዱ ነገር መነጋገር እንዳለ ሆኖ ግን ለእያንዳንዱ ነገር ማስፈቀድ የሚባለው ነገር ችግር ያለው መንፈስ ነው።
በዛ ላይ ሌላው እኔ በጣም ግጭት የሚፈጥረው ነገር የሚመስለኝ በተለይ እንደዚህ አቅራቢ በሆኑ ማለት ገንዘቡን አምጪ በሆኑ አካላት ላይ ራስ ወዳድነት ራሱ አንድ በጣም ግጭት የሚፈጥር ነገር ይመስለኛል። ገንዘቡን ራሳቸው ሲጠቀሙበት ደስተኛ ይሆናሉ ብዙ ጊዜ ውጪ ላይ ማለት ነው። Invest በተለያየ ወይ ምናልባት ከጓደኞቻቸው ጋር ለመዝናናት ሊሆን ይችላል ወይ የሆነ የሆነ ሲያወጡት ገንዘቡ የወጣ አይመስላቸውም። ይሄ ራሳቸውን ካስደሰቱበት ድረስ እኔ ነኝ ለፍቼ የማመጣው ራሴን ማስደሰት አለብኝ የሚል ስሜት አንዳንዴ ይሰማል። ቤት ውስጥ ላይ ሲሆን ደግሞ ገንዘቡ ትንሽም የወጣችዋ ስትገንባቸው ትመለከቻለሽ ብዙ ጊዜ ማለት ነው። እና ይሄ እንደዚህ አይነት ሰዎች ላይም ግጭት ሲፈጠር ያለው ብዙ ጊዜ ምናልባት ውጪ ከባለቤቱ ጋር ወይም ከቤተሰብ ጋር ወጥቶ 5,000 6,000 ብር በሆነ ለመዝናናት አንድ ምግብ ምናምን ለመብላት ሲያወጣ ምንም የማይመስለው ገንዘብ ቤት ውስጥ ላይ 2 ኪሎ ሽንኩርት ለመግዛት ግን ሲያጨቃጭቀው ታያለሽ። ምንድን ነው ያ ስሜት? እኔ ነኝ የማመጣው፣ ለፍቼ ነው የማመጣው። ስለዚህ ገንዘቡን እንደፈለግኩ ማድረገው ባውለው እኔ ነኝ በቃ እኔ ይሄ እና ገንዘቡ ውጭ ሲወጣ እኔ የለፋውበትን የሆነ ደህና ቦታ አዋልኩት አይነት ስሜት ነው የሚሰማው።
የፈለግኩት ባውለ
ይሄ አንዱ በጣም ሰዎችን ግጭት ውስጥ የሚከታቸው ነገር ነው። ግን ቅድም ባለሙያው ስትይ ምን ተሰማው? ብዙ ጊዜ ብዙ አንዳንድ ብልህ ወንዶችን አስተውላችሁ ታውቃላችሁ? ደሞዜን አምጥቼ ለሚስቴ ስለምሰጥ ነፃነቴን አግኝቻለሁ ሲሉ ሰምታችሁ ታውቃላችሁ?
እንደዚህ የሚሉ ሰዎች ብዙ ጊዜ ትዳራቸው ውስጥ በገንዘብ ዙሪያ ምን አይነት መንፈስ ሲኖር ነው ማለት ይሄ ቁጥጥር የሚበዛባቸው፣ እኔ ብዙ ስለማላምን ነው በዚህ ጉዳይ ማለት ነው። በትዳር ውስጥ የማንኛውም ሰው need መጨቆን አለበት ብዬ ስለማላስብ ነው። ለምንድን ነው ማለት ወይ አምጥቼ የሰጧት እኔ በቃ ከሷ እኔ ከጭቅጭቁ ዳንኩኝ እኮ
ከመጨቆን አንጻር አይደለም ቤዝዬ፣
አይ
ምናምን የሚለው
አይደለም
አይደለም፣ አይደለም።
መንፈስ
የዋጋው no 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 አይደለም። በየቀኑ የሚጨምረው ነገር headache ሲሆንበት ገበያውን የሚያውቅ እንዲሁም ብልህ ሲሆን እኮ ነው ይሄን የሚያደርገው። ገበያውን በየቀኑ ሲያየው ሲጨምር ቤት ውስጥ አይደለም ተቆጣጣሪ እያደረግናት አይደለም።
ግን በእጅ አዙር እኮ እሷን ብቻ ተቆጣጣሪ ያደረግናት
ቢያንስ ማለት ነው ቢያንስ ይሄንን ነገር ሲያደርግ ምንድን ነው እየተሰማ በቃ እሷ ጎበዝ ናት manage አድርጋ መጠቀም ትችላለች የሚል mentality ላይ የደረሰ ሰው ነው ይሄንን የሚያደርገው ብዬ ነው እኔ የማስበው።
ከሆነ ጥሩ ነው። ግን በትዳር ውስጥ ሀሳብን share አድርጎ ለሁሉም ሰው need እሷ ለምትፈልገው ነገር ብቻ ሳይሆን
No ለቤቱ የሚጠቅመውን ነገር ከእኔ በተሻለ እሷ ታውቃለች ብሎ የሚያስብ ሰው ነው ይሄንን የሚያደርገው ብዬ ነው የማስበው።
አዎ እኮ share ማድረግ። እኔ ከሱ ይልቅ እንዲያውም ምን suggest አደርጋለሁ፣ የሀገሪቷን የኢኮኖሚ ሁኔታ በደንብ አውቆ የገበያውን ሁኔታ በደንብ አጥንቶ አውቆ እየተነጋገሩ share እየተደራረጉ፣ ምክንያቱም
ያው ነው።
ከአንድ ሰው ምንጊዜም ሁለት ሰው ጥሩ ነው መነጋገሩ ኖሮ እንጂ
አይ ገንዘቡን ግን አምጥቶ ዝም ብላት የትም ትድፋው ማለትም አይደለም እኮ። ከዛ በኋላ እኮ ይቀጥላል። ሁለተኛው ደረጃ
ከቤት ውስጥ ወጪ ጉዳይ ከወጪና ከ budgeting እና ከእንደዚህ አይነት ነገር ውጭ ማውጣት ባንችል፣ ሁላችንም ነን ያለ ነው። የሆነን አካል ስለማይችል አያያዝ አይችልም ብለን ፈርደንበት ከምናወጣው፣ ይህም እኮ አንድ labeling ነው እኮ፣ አትችልም አባካኝ ነህ እያልነው ነው ብለነው ነው።
ራሱን ካመንስ አልችልም አባካኝ ነኝ
ከዛ በፊት እኮ ገንዘቡን እያስተዳደረ ኖሯል ይሄ ሰውዬ ከማግባቱ በፊት። ግን no፣ አይ እንደዛ ማለት ሳይሆን አሁን ትዳር ጋር አንተ ስለማትችል ገንዘቡን አምጥተህ ሂድ ወይም ደግሞ እኔ ስለማልችል ጥዬው ሄዳለሁ ከሚል ይሄን መንፈስ ከምናበረታታ ኃላፊነት ወስዶ share አድርጎ ይሄንን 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 እኔ ያደርጋለሁ ይሄንን ብንል ብዙ ጊዜ የእነሱን involvement እኮ እንፈልገዋለን።
አይደለም።
እንዲረዱን አይደል በዋናነት የምንፈልገው። ገንዘቡን ማምጣታቸው አልቀረም እኮ አይደለ? ገንዘቡን ያመጣሉ። የጎደላቸው ነገር ምንድን ነው? ያለውን ሁኔታ አለመረዳት ነው። ያለውን ሁኔታ እንዳይረዱ ከመድፈን ይልቅ ና ቁጭ በል፣ ገንዘብህ ያመጣኸው ገንዘብ፣ sorry፣ ገንዘብህ ስል ያመጣኸው ገንዘብ በዚህ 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 ነገር ላይ ውሏል።
ተመሳሳይ ነው ቢሆን እሱም አይጎዳም።
No, no፣ አይ ምንም አርጊውን አታምጪ፣ እኔ ብቻ የትራንስፖርት ስጭኝ የሚሉ ሰዎች ስላሰማሁ ነው፣ ስለማቅ ነው። እንደዚህ የትራንስፖርትና ካዘንሽልኝ የሻይ የሚል፣ ከዛ እንዴ አንተ አትጠይቀኝም እንዴ ሁሉ ተብሎ የሚሰጠው ነበረ። እንደዚህ አይነት ሰው አውቃለሁ። እና ከ completely ከቤት ውስጥ ካለ ከኃላፊነት ከመግፋት
አይ ግን እኔ በአንድ ነገር እዚህ ጋር አሁን የማያስማማኝ ነገር ምንድን ነው? እስካሁንም ስናወራ እንደነበረው ሴቶች ሁሌ የቤት ጉዳይ የሚያውቁ፣ እነሱ ብቻ የሚችሉ፣ ወንዶች የማይችሉ አይነት መንፈስ ውስጥ እንዳንገባ፣ እንደዛ አይደለም። አንዳንድ ቤት እንደውም በተቃራኒው በጣም ጎበዝ ሆነው የቤቱን ወጪ የሚያስተዳድሩ በጣም የሚገርሙ ወንዶችም አሉ። ብዙ ላይሆን ይችላል ቁጥራቸው፣ እንግዲህ እነዚህን ያብዛልን ማለት ነው እንጂ ሴቶቹ ይፈልጋሉ የሚለውንም እዚህ ጋር አንዳንዴ እንዳንረሳው። ብዙ ሴቶችም አይ ሴት ብትይዘው ነው የተሻለ ብለው ስለሚያስቡ ወንዶችን ብዙም አናበረታታም እዚህ ጋር፣ እሱም ችግር እንዳለ ሆኖ ማለት ነው። አንዳንድ ቤተሰቦች ላይ የማያቸው አዝማሚያዎች ትንሽ ስለሚያስገርመኝ ነው። ወጪን ተከፋፍሎ ማውጣት የተወሰነ ማለት ነው። በቃ እኔ ይሄን ይሄን እሸፍናለሁ፣ አንቺ ይሄን ይሄን ሸፍኚ። የጋራ የሚባል ገንዘብ የላቸውም። በጋራ፣ አዎ፣ ከገቢያቸው ላይ አብረው ስለሚኖሩ በቃ እኔ የቤት ኪራዩን እችላለሁ፣ አንቺ እንትኑን ቻይ አይነት ነገር።
ከራሳቸው ገቢ ላይ
አዋቶ መኖር ማለት ነው።
አዎ፣ እንደዚህ አይነት እኔ ያስማማል ወይ? በቃ
ጤናማ ያልሆነ ህይወት ማለት እኮ ነው።
ችግሩ ምንድን ነው? ገንዘቡን አንድ ላይ አምጥቶ ከዛ ገንዘቡ ላይ አሁን እኛ ቤተሰባችን ውስጥ ይሄን ያህል ገንዘብ አለ ብሎ I think መንፈሱ ራሱ መምጣት አለበት። ቤተሰባችን አንቺ ይሄን ያህል ያመጣሽው፣ እኔ ያህል ያመጣሁት
እኔ በነገራችን ላይ እኔ ትዳር ውስጥ ያንተ ገንዘብ ያንቺ ገንዘብ የሚባልስ አለ ወይ?
እኮ እሱ ነገር መጥፋት አለበት
ከሱ ነው እኮ የሚጀምረው። የለም እኮ፣ ያንተና ያንቺ የለም። ገንዘብ ይመጣል፣ የጋራ ነው። ከዛ በኋላ ያንን ገንዘብ ማዋል ላለበት ነገር ታውየዋለሽ።
እኔ እንድቅ አሁን ሙዬ አንቺ ካልሽው ነገር ላይ ማለት ነው፣ አንዳንዴ አሁን የሆኑ ሰዎች በቃ ይሄን ይሄን ይሄንን ነው የምችለው፣ ይሄን ይሄንን አንቺ አድርጊ ብሎ ቀሪውን ገንዘብ አይመለከትሽም ሳይሆን፣ አንዳንድ ሰዎች ምን አሉ፣ አይመለከትሽም፣ እኔ ያናድደኛል። እኔ በቃ ልቀበለው ሁሉ የማልችለው ነገር ነው። ግን አይ በቃ ይሄንን ለትልቅ ነገር አስቀምጠዋለሁ፣ በቃ አላማ አለኝ ምናምን ብሎ አስቀምጦ ዞሮ ለቤቱ የሚያውለው ሰው ከሆነ ላትቀየሚው ትችያለሽ፣ ምናልባት ማለት ነው።
እኮ። እሱን መነጋገር ትልቅ ነገር ምንድን ነው?
መነጋገር በቃ
ምንድን ነው ትልቁ ነገር? እኔ የማላውቀው ትልቅ ነገር ምንድን ነው
ወደፊት እንግዲህ በቤታቸው ውስጥ የሚያስፈልጋቸው ትልቅ ነገር
እኮ? እሱንም ብቻውን አያስቀምጥማ። አሁን ምንድን ነው እኮ አሁን መንፈሱ የንግግሩ መንፈስ ነው ችግሩ። የገንዘቡ ከማንም ይምጣ ከማንም ሳይሆን እኔ ይሄን ያህል ነው ገንዘቤ፣ ይሄን ያህል ነው የማወጣው፣ አንቺ በራስሽ ገንዘብ ይሄን ያህል አውጪ የሚለው ንግግር የኔና ያንቺን አምጥቷል already። ይሄ ግርግዳ ሰርቷል already። በእኔና በእሷ ገንዘብ በእሱ ገንዘብ መሀል ትልቅ ግርግዳ አለ። ስለዚህ የእሱን ገንዘብ እንደ ራሴ ላስብ ሲጀመር አልተፈቀደልኝም። እንደ ቤተሰብ ገንዘብ ላየው አልችልም ማለት ነው። ግን ይሄው ደሞዙ ነው፣ ደሞዜ ይሄን ነው፣ ያንቺም ደሞዝ። ስለዚህ አሁን ቤተሰባችን ውስጥ ይሄን ያህል ገንዘብ አለ፣ ይሄን ያህሉን እንጠቀመውና ይሄን ያህሉን ደግሞ ለዚህ ነገር እናስቀምጠው የሚባል መንፈስ ከሆነ እሺ፣ ሁለታችንም የባለቤትነት ስሜት አለን፣ ንግግሩም አለ። የ percent ይሄን ያህል ነው አንቺ የምታወጪው፣ ይሄን ያህል ነው እኔ የማወጣው ምናምን ግጭት ውስጥም አይገባም።
ግን እስኪ እሺ ሌላ ከዚህ ላሻሽለው፣ ከኛ ሀገር ወጣ ስንል ነጮቹ ጋር የግል የሚባል account አላቸው። ሊዝናኑ ሄደው ሬስቶራንት እንኳን የየራሳቸውን ይከፍላሉ። ግን ባለትዳር ናቸው፣ አንድ ላይ ነው የሚኖሩት። ባልና ሚስት በሚል ስም ነው የሚጠሩት። እና እኔ ባልና ሚስትነት ማለት ምን ማለት ነው? እውነት ባል መሆን ምንድን ነው ማለት?
ባለሙያዎች ግን አስፈላጊ የሚሆንበት ቦታ አለ ይላሉ። ይሄ አይደለም፣ አይ አይደለም፣ እንትን ላይ ለምሳሌ አንዱ ምንም ልትቆጣጠሪው የማትችይው አባካኝ ከሆነ የሚያመጣው ገንዘብ ትቀበያለሽ።
boundary የሚል
እንደነዚህ አይነት ሰዎች ልትቆጣጠሪያቸው ካልቻልሽ የራሳቸው separate account እንዲኖራቸው ይመከራል። ትዳሩን ከማጥፋት ይባላል። በቃ በምንም ምክንያት በመስመር ልትገናኝ ካልቻልሽ፣ ያ ማለት ለቤቱ contribute አያደርጉም ማለት አይደለም። ግን እንዲያባክኑት ወይም ደግሞ ከሚያመጡት ከ contribution ኣቸው ሳይጎሉ ግን ለዛ ነገር እንዲሆንላቸው እንደዚህ አይነት ነገር የሚፈቀድበት ሁኔታ ሊኖር ይችላል። ሌላው ደግሞ ለምሳሌ ትልቅ ሆነው ብዙ ንብረት አካብተው ምናምን የሚጋቡ ሰዎች የሉ።
ለምሳሌ ከልጅነት ጀምሮ አብሮ ማደግና account ላይ አንድ account አድርጎ እያደጉ መምጣት የተለየ ነው። ግን ሁለቱም ለየብቻቸው ገንዘብ አትርፈው ሀብት ኖሯቸው ምናምን ሲጋቡ አንደኛው ችግራቸው ገንዘባቸውን አመታት ሙሉ አዎ እንትን ያሉትን ማቀላቀል።
ማቀላቀል አይፈልጉም።
ስለዚህ እንደነዚህ አይነት ሰዎች እንግዲህ ይሄ ሁሉም ሰው ላይቀበለው ይችላል። ታስገድጃቸው ከእንትን ከማለት ይልቅ ለቤታቸው የሚሆን፣ ለሁለቱም ቤት የሚሆን አንድ account ከፍተሽ ለራሳቸው የሚሆን ግን ላያቀላቅሉት የሚፈልጉትን ነገር ግን
ግን በቃ ከሰው ገንዘቡ አልቀደመም። እኔ አሁን ሁሌ እላለሁኝ እውነት ለመናገር ትክክል ናቸው።
ምን ይጎዳል? አሁን
አይ ትክክል ናቸው እነዚህ መጀመሪያ ያፈሩትን ንብረት እኮ እኔ እየወቀስኩ አይደለም። በቃ እዚህ ጋር ምናልባት next የሚመጣው ሰው ምን አይነት ባህሪ እንዳለው ስለማታቂ መቀላቀሉ ላይ እኔ ተገዳጅ ናቸው ብዬ አላምንም። ለዛም ነው ህጉም የተቀመጠው እኮ በፊትና በኋላ አለ።
እኛም ሀገር አለ። በነገራችን እኛም ሀገር ትዳር ስትመሰርቺ ከዚህ በፊት ያለ ንብረት ብሎ ውል መፈጸም ይቻላል።
ከአንቺ በፊት ያፈራሁት እሱ ዝም ብሎ የተቀመጠ ነገር አይደለም። እኔ እየወቀስኩ አይደለም፣ እነዛን ሰው አልወቅስም። ግን የሚሰጠው መንፈስ ግን የሆነ ስታስቢ በቃ ያ ሰው እኔን አላመነኝም፣ በተለይ ደግሞ መልካም ሰው ሆነሽ ከተገኘሽ አላመነኝም ማለት ነው።
ግን ሁለቱም ከሆኑስ እንደዚህ አናቀላቅልም ያሉት?
ሁለቱም ከሆኑ ለነገሩ እኔ እንጃ
አዎ፣ አይ አንዳንዴ እኔ ምኑን ነው ማንሳት የፈለኩት፣ እንደውም ትንሽ ትንሽ አንቺ ወደ እነዚህኞቹ ሀሳብ ስትወስጂው የራሱ የሆነ አሳማኝ ምክንያት አለው።
አይ ገንዘብን እንደ
እኔ ማለት የፈለኩት የወር ገቢያቸውን ማቀላቀል የማይፈልጉት ላይ ነኝ እስካሁን። የወር ገቢን እንግዲህ በወር መልሶ የሚገኝን ነገር ማለት ነው፣ የሚገኝን ነገር እሱን አለማቀላቀል ማሰብ እኔ
የ roommate አይነት ህይወት ነው። ምክንያቱም roommate ከኖረሽ የጋራ ወጪዎች ይኖርሻል ማለት የምታወጪው ታዋጫለሽ፣ ግን የገንዘብሽን account ሽን አታቀላቂም።
ብቻዬን ከመሆን አብሮኝ ይሁን ወይም ብቻዬን ከመሆን አብራኝ ትሁን አይነት የደባል ኑሮ የሚመስል።
የደባልነት አይነት ለወጪ መቀነስ by the way አንደኛውም የ marriage እንትን ሌላ የተወሰኑ አገራት ውስጥ ወደ ገንዘብ አዎ cost sharing ነው።
cost sharing
ምክንያቱም ብቻቸውን የቤት ኪራይም የተለያዩ ነገሮች ወጪ ከፍ ስለሚል ቢጋቡ የሚል እንትን አለ።
ከዚህ ሰውረን ነው። ለማንኛውም
በፍቅር እንዲሆን ሁሉ ነገር ነው።
በትዳር መካከል ሌላው አለመግባባት የሚፈጥር ነገር አንዱ ወገን ለቤተሰቦቹ ወይም ደግሞ ቀደም ሲል ለተወለደ ልጅ ሊሆን ይችላል፣ በተለያየ ለጓደኛም የሚሰጥ ገንዘብ በየወሩ የሚቆረጥ ሊሆን ይችላል፣ ቋሚ ተቆራጭ ሊሆን ይችላል። ከዛ ውጪ እንዲሁ ተነስቶ ብድግ ብሎ ደስ አለኝ ብለው የሚሰጥም ሊሆን ይችላል እና ይሄም ሌላው ቤተሰብ መካከል ባልና ሚስት መካከል አለመግባባትን የሚፈጥር ቅራኔን የሚያመጣ ነገር ነው የሚሆነው።
በተለይ ተደብቆ ሲሆን
ማለት አንደኛ ወገን ሳይሰማና ሳያውቅ ብነግራት ምናልባት ለእናቴ ልስጥ ስላት ደስ ላይላት ይችላል። ስለዚህ
ለእኔም እናት ካለች ደግሞ ደስ አይለኝም የሚል አለ።
እሱም አለ እሱም አለ balance ይደረግ ደግሞ ተብሎ ሲታሰብ አይ ለሁለት ቤተሰብ ከማወጣ ለምን ተደብቄ ይሄንን ብቻ አላረግም ብሎም ሊያስብ ይችላል።
ለእኔም እናት ካለች ሌላ ወጪ ነው።
ምክንያቶቹ የተለያየ ነው የሚሆኑት። ግን ይሄም በጣም አደገኛ እጅግ አደገኛ ነገር ነው። ቅድም እንዳልነው ትዳር መካከል በጣም ከፍተኛ አለመግባባት ከሚፈጥሩ ነገሮች አንዱ በገንዘብ አለመግባባት የሚመጣ በገንዘብ እንዲህ በቀላሉ የሚፈታ አይደለም። ተያይዘው ከብዙ ነገር ጋር ይመነዘራል። አንድ ሰው ገንዘብ ተደብቆ ለምሳሌ ገቢውን ደብቆ የሆነ ያለውን ገንዘብ ደብቆ ሲገኝ ለምን ደበቀኝ ብላ ሚስት በጣም ብዙ ነገር አስፍታ ልታስብ ትችላለች። የደበቀኝ ምን አስበው ነው? ከኔ ሌላ ህይወት አለው? እንደዚህ አለው ወይ? በቃ በገንዘብ ብቻ አይደለም የማይታመነው፣ በአጠቃላይ በብዙ ነገር ነው የማይታመነው እና እንዲህ በቀላሉ የምናየው ነገር ስላልሆነ
አንድ ሀሳብ ልጨምር እዚህ ጋር። በተለይ ሁለተኛ ትዳር ውስጥ ሲገባ ከበፊት ትዳር ልጅ ካለ አንዳንድ እንትን ላይም ስላየሁ ነው፣ የውርስ የገንዘብ የምን አይነት ነገሮች እንደ ግጭት ሆነው ይቀመጣሉ፣ ይገባሉ። ይሄ I think ሁለተኛ ትዳር ሰዎች ሲይዙ የማይነጋገሩባቸው ነገሮች ወይ ትዝም የማይል ነገር ነው። ወደፊት የሚመጣ ነገር አድርገው ስለሚያስቡ ወይም ደግሞ የልጅ ወጪ፣ የልጅ ለዛኛው ልጅ ተቆራጭ የሚባሉ ነገሮች የሩቅ አድርገው ያስቡታል። እንዴ የታወቀ ነው ልጅ እንዳለኝ ብለውም በግምት እንትን ይላሉ። ግን ትዳር ውስጥ ችግር የሚፈጥር ገንዘብ እስከሆነ ድረስ በየትኛውም መልክ ሊመጣ ይችላል ያ ችግር፣ ያ ቅራኔ። ስለዚህ ሁለተኛ ትዳር ውስጥ የሚገቡ ሰዎች ስላሉባቸው የ family ወጪዎች በግልጽ ማስቀመጥ አለባቸው። እናቴን ቤት ኪራይ የሚከፍሉ ከሆነ ለእናቴ ቤት ኪራይ የምከፍል እኔ ነኝ፣ እንደገና ለልጆቼ እንደዚህ ማስተምር እኔ ነኝ።
ወንድሞቼ ማስተምር እኔ ነኝ።
እንደዚህ አይነት ወጪዎችን በግልጽነት ማስቀመጥ ያስፈልጋል። ይሄንን በኋላ ብናመጣው ችግር ያመጣል። ቅድሚያ መነጋገር ግን
ምናልባት አንድ የመጨረሻ እንደ ምክር ለቤተሰብ መስጠት የምፈልገው አንድ ነገር አለ።
የቁጠባ ባህላችን በጣም እንትን ነው፣ ደካማ ነው እና ገንዘብ ሳገኝ ነው መቆጠብ ያለብኝ ብለው ቤተሰቦች ማሰብ መቻል የለባቸውም። ከትንሿ ላይ የተወሰነች percent መቆጠብ መጀመር አንደኛ ዛሬ ህይወታችንን እናውቀውም ነገ ለሚያጋጥመን ነገር ችግራችንን የምንሸፍንበት ይሆናል። ሁለተኛ ቁጠባን እየተለማመድን የምንሄድበት ይሆናል። ገንዘቡን በአግባቡ የማይጠቀምና ቁጠባን ያለመደ ቤተሰብ ነገ ትልቅ ገንዘብ ሲያገኝም በትክክል አይይዘውም። በአግባቡ መጠቀም አይችልም፣ መቆጠብም አይችልም፣ ማደግም መለወጥም አይችልም። ለማደግ ለመለወጥ ዛሬን ጀምሮ የሆነች ነገር እያስቀመጡ መሄድ በጣም የሚጠቅም፣ ለልጆቻችንም የምናስተምራቸው፣ ቤተሰብ አይደል ልጆች የሚማሩት፣ ነገ እነሱ አድገው ቤት ሲይዙ የሚማሩትም ነገር ስለሆነ እዚህ ላይ እኔ ቤተሰቦች ትኩረት ቢሰጡት አብረው ብዬ እንትን ሀሳብ መስጠት እፈልጋለሁ።
ርዕሰ ጉዳያችን እንግዲህ የዛሬው በቤተሰብ መካከል ገንዘብ ለምን የጠብ ምንጭ ይሆናል? የጠብ ምንጭ የሚሆንባቸው ጊዜያቶችስ መቼ መቼ ናቸው? እንዴት ነው የሚለውን በደንብ ስናነሳ ቆይተናል። ሁላችንም የጸብ ምንጭ የሚሆኑባቸው መንገዶች ጠቁመናል፣ መፍትሄዎቹንም ለማንሳት ሞክረናል። ሁላችንም ግን ከዚህ ውይይት በኋላ እስቲ ራሳችንን እንፈትሽ። በተለይ በቤት ውስጥ ለምናወጣቸው ነገሮች ወንዶች አጋርነታችን ምን ድረስ ነው? ምን ያህል እናውቀዋለን? እስቲ ለማወቅ እንሞክር። ሴቶች ደግሞ ምን ያህል እያሳተፍናቸው ነው? የቤት ባለቤቶቻችንን እድሉን ሰተናቸው እናውቃለን? ከመፍረድ ይልቅ እንዲያውቁት አድርገን እናውቃለን ወይ የሚለውን ነገር ብዙ ነገር አንስተናል። እንግዲህ ብዙም ያስወራ ነበር፣ ግን ሰዓት ገድቦናል። ለዛሬ የመረጥነው ርዕሰ ጉዳይ ይህንን ይመስል ነበር። ተመልካቾቻችን፣ ማማ አፍሪካ በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ወደ እናንተ ይደርሳል። ሳምንት በሌላ ጊዜ እስከምንገናኝ ቸር ሰንብቱልን።